ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በአውደ ጥበባት ሚዲያ ተዘጋጅቶ የሚቀርብላችሁ የእንግዳ ሰዓታችን ነው። ዛሬ በእንግዳ ሰዓታችን አርቲስት ነብዩ ኤርሚያስን ይዘን ተገኝተናል። አርቲስት ነብዩ ኤርሚያስ፣ እንኳን ወደ አውደ ጥበባት ሚዲያ በሰላም መጣ።
እግዚአብሔር ያክብርልኝ። እንኳን ቆያችሁ።
እንኳን አብሮ ቆየህን። በመጀመሪያ ፈቃደኛ ሆነ የህይወት ተሞክሮ ልታካፍለን ወደዚህ ስለመጣ በዝግጅት ክፍላችን ስም ምስጋናዬን አቀርባለሁ።
የእኔም ምስጋና ከፍ ያለ ነው። ያው እንግዲህ ከኔ መማር የሚቻል ከሆነ፣ ያን ያህል የሚያስተምረው ህይወት የለኝም፣ ግን እንደ እግዚአብሔር ፍቃድ ያው በአንድም በሌላ የሚናገራል አይደል የሚለን መጽሐፋችን። ስለዚህ ከኔ ህይወት ሰው የሚማር ከሆነ እግዚአብሔር ይመስገን፣ አንዲትም ነገር ከተገኘበት ማለት ነው።
መልካም። እሺ፣ ቀጥታ ወደ ፕሮግራማችን ወይም ወደ መርሃ ግብራችን ከመግባታችን በፊት እስኪ ነቢዩ ኤርሚያስ ማን ነው? ትንሽ።
ነቢዩ ኤርሚያስ እኔ ብዙ እንዲህ ነው ብዬ የማብራራው አይደለም። ያው ነቢዩ ኤርሚያስ የኢትዮጵያ ኦርቶዶክስ እምነት ተከታይ፣ በኢትዮጵያ ኦርቶዶክስ ስርዓት ውስጥ ያደገ፣ አሁንም እየኖረበት ያለ፣ ውልደትና እድገቱ ተክለ ሃይማኖት፣ ያገለገለውም እዛው ደብረ አሚን ተክለ ሃይማኖት። ይሄ ነው። አሁን እንዲህ ነው የምለው ነብይ ኤርሚያስ የለም፣ ግን ይሄ እንዲህ አይነት ነብዩ ነው። እድገቴም ውልደቴም ነፍስም ያወቅኩት፣ ነፍስም ሳላቅም የተጠመቅኩት፣ ያገለገልኩበት፣ አሁንም ለመንፈሳዊ አገልግሎቶች ስንፈለግ የምገኝበት ደብሬ፣ ዘብ የምቆምበት ደብረ አሚን ተክለ ሃይማኖት ነው።
ያው የምናውቅህ በአርቲስትነት ነው እንደምናውቀው፣ እና እንዴት ነው ወደ ኪነ ጥበብ ሙያ ልትገባ የቻልከው?
ወደ ኪነ ጥበብ የገባሁትኝ እንዳልኩሽ በሰንበት ትምህርት ቤት ውስጥ፣ በደብረ አሚን ተክለ ሃይማኖት በሰንበት ትምህርት ቤት ውስጥ በማገለግልበት ጊዜ የኪነ ጥበብ ክፍል በየሁሉም ሰንበት ትምህርት ቤት እንዳለው እኛም ጋር ነበረ እና እኛ ጋር ትንሽ ከባድ ነበር። የሚገርምሽ ከአቅማችን በላይ ሁላ ነበር የምንሰራው። ብዙ ናቸው በነገራችን ላይ ከኛ ግቢ የወጡ ደብረ አሚን፣ እከሌ እከሌ ከምንል እንደው የሌሉትን እንትን ለማለት ሳይሆን በጣም ብዙ አለን እና የማይደፈሩ የማይደፈሩ የሚመስሉ ቲያትሮችን እኛ መድረክ ላይ እንሰራ ነበር። ያውም አሁን አዳራሻችን እንደው እንዲህ ከማደጉ በፊት ትንሹ አዳራሽ እንለዋለን እና የነ ዲዮቅልጥያኖስን ታሪክ እንሰራ ነበር። የጸጋ ዘአብና የእግዚአብሔርን፣ የተክልዬን ቲያትር፣ እነዚህን ሁሉ ነበረ የምንሰራ የነበረው እና እውነትም እንዴ በእኛ አቅም ይሰሩ ነበር እያለን የምንሰራቸው እና ክፍላችን በጣም ይንቀሳቀስ ነበር። ግን ይሄ ዝም ብሎ የመጣም አይደለም። ሰንበት ትምህርት ቤታችን ያመቻቸልን ነገር ነበረ። ኮርስ እንድንወስድ የአንድ ዓመት ስልጠና፣ አልፎም ተርፎ ራክማኖፍ ኮሌጅ ላይ ተወክለን ከደብሩ ሄደን በኮሌጅ ደረጃ ተምረን የመጣንበት አጋጣሚ አለ። ሰንበት ትምህርት ቤቴን በዚህ አጋጣሚ በጣም ነው የማመሰግነው። እና ይህንን ካደረግኩኝ በኋላ ነው ጨርሰን አንድ ቀን አንድ የማውቀው የኛ የሰንበት ትምህርት ቤታችን አገልጋይ የሆነ ሱራፌል የሚባል ጓደኛዬ ይህን ፍላጎታችንን ያውቀዋል። ብዙ ሰው ከግሩም ጋር ያገናኘዋል። ከግሩም ኤርሚያስ፣ የግሩም ኤርሚያስ ወንድም ስለሆነ ነው ምናምን ይላሉ። ግን አልነበረም። እኔ በመጀመሪያ ወደ መድረኩ ስመጣ በቲያትር ነው የመጣሁት እና አሁን ያልኩሽ ሱራፌል እንዲህ አይነት ነገር አለ፣ እስቲ ለምን አትሞክርም አለኝ እና ፍላጎቱ ስለነበረኝ ብሔራዊ ቲያትር ሄድኩኝ። አጋጣሚ ትልልቅ አክተሮች ናቸው። አዘጋጁም ትልቅ actor ነው፣ ትልቅ አዘጋጅ ነው። ተዋናዮቹም ትልቆች ናቸው። ጸሐፊዋም ትልቅ ጸሐፊ ናት እና አየዋቸውና አይ እንግዲህ እስቲ ልሞክር፣ ያው አጃቢነት አይደል ምን ችግር አለ፣ ቆሞ ማየት ከኋላ ማውራት ምናምን ነው dialogue ኡ እና ይሄማ አያቅተኝም ብዬ ብሔራዊ ከሄድኩኝ በኋላ ነው ሳይ ቲያትሩን ወደድኩት። አጋጣሚ ሆኖ ደግሞ የሚጫወተው ሚኪ ሚሊዮን ነው። ብዙ ጊዜ በአድዋ ነው የምናውቀው ሚኪን እና እሱ ነበር የሚጫወተው። ደስ አለኝ እና ጓጓሁኝ እያየሁት። ከዛ በንጋታውም rehearse ልምምድ አለ ተባልን። ሄድኩኝ፣ አልቀርም እና ዳይሬክተሩ ተስፋዬ ይባላል። የሚሰጠውን ነገር አይ ነበር ለሚኪ እና ታድሎ ምናምን ስል አጋጣሚ ሆነና ሚኪ አንድ ቀን ቀረ እና ሁሉም crew ገብቷል፣ ተዋናይ ሁሉም መጥቷልና ሚኪ አጋጣሚ ሆኖ በስራ እክል ቀረ። የሚሸፍነው አለ ሲባል እኔ አላቅም። ያው እግዚአብሔር ሲመርጠን አይደል፣ ልክ እንደ ዳዊት ስትመረጪ ነው መሰለኝ እና እጄን አወጣሁ። ለምን እጄ እንዳወጣሁ አላቅም። ማን አውጣ እንዳለኝ አላቅም። እኔ ብዬ እጄን አወጣሁ። ከዛ ናሺ ተብዬ Script ኡ ተሰጠኝ። ተስፋዬ አዘጋጁ የሚሰጠው መስመር አይ ነበር የዝግጅቱ የቱ ጋር እዚህ ጋር ቁም ይለው ነበር፣ እንዲያደርግ እንዲሁን እዚህ ጋር እንዲህ ነው የሚለው በደንብ ስለማይ አሁን እኔ blocking ኡ ላይ ነው ያተኮርኩት። Dialogue ኡ ችግር የለም እያነበቡ ከዛ አዘጋጁ ላይ እያሰራዋቸው ሚኪ የሚሰጠው ቦታ ላይ እየሄድኩ ግጥም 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 ስል አዘጋጁ እንግዲህ አላቅም የምፈልገው character በሪሁን ይባላል character ስሙ። በሪሁን ማለት እኮ ይሄ ነው እሱ ነው። ስለዚህ በቃ እንዲሁም ከሚኪ ጋር double ሆኖ ይስሩልኝ አለ። የእግዚአብሔር ፍቃድ ሆኖ እንደ መመረጥ እንደ መታደል ሆኖ ሚኪም አጋጣሚ ሆኖ አልቻለም። ከዛ በኋላ መምጣት ትንሽ ሚኪንም አዳገተው።
መቀጠል አልቻለም።
አዎ መቀጠል አልቻለም። በቃ ከዛ በኋላ እኔ ያዝኩትኝ ያለማጋነን 2 ዓመት ብሔራዊ መድረክ ላይ ለመጀመሪያ ጊዜ ብቅ አልኩ። ከዛ ማን ነው ሲባል የግሩም ኤርሚያስ ወንድም ነው ተባለ። አሃ ይሄማ ከዘር ነው የሚል ነገር መጣ። ይሄን ይመስላል እንግዲህ ባጭሩ።
ስለዚህ መጀመሪያ ላይ ነብዩን ያገኘነው በቲያትር ነው ማለት ነው።
በቲያትር።
መልካም። እሺ፣ በኪነ ጥበብ ህይወት ላይ በጣም መጥፎ እና አሳዛኝ የምትለው ገጠመኝ ካለ እስኪ አጫውተን።
እግዚአብሔር ይመስገን እኔ ምንም አሁን መጥፎ የምለው ነገር አልገጠመኝም። የእግዚአብሔር ያው ሲጠብቅሽ እንዳልኩሽ እኔ ተክለ ሃይማኖት ነው ያለሁትኝ እና የተክለ ሃይማኖት ደግሞ የጻድቁ ስድስት ክንፍ እለት እለት ከኔ ጋር ነው እና ማዝንበትም የተከፋውበትም ጊዜ የለም። እግዚአብሔር ይመስገን። ይሄ ምናልባት ያው ሊገጥም ይችላል፣ ሰው ነኝ፣ ግን ይዤው አሁን አለኝ ብዬ የማወራው ታሪክ የለኝም እንደ ቸርነቱ ስለሆነ ማለት ነው።
ይከተል እንግዲህ ጻድቁ። እሺ አድማጭ ውሽ ተመልካቾቻችን፣ እንግዲህ አሁን እየተከታተላችሁ የምትገኙት የእንግዳ ሰዓታችንን ነው። ሚዲያው ማን ነው ካላችሁ አውደ ጥበባት ነው። ለሚዲያችን አዲስ ከሆናችሁ ቻናላችንን subscribe፣ like እና share ማድረግ እንዳይ እሺ ወደ ጥያቄያችን እንመለስ። ወደ ኪነ ጥበብ ባለሙያነት ከመግባት በፊት በሰንበት ትምህርት ቤት ውስጥ እንደነበር ካጫውተናል እና በሰንበት ትምህርት ቤት የኪነ ጥበብ አገልግሎት ምን ይመስላል? ማለት በሰንበት ትምህርት ቤት ውስጥ የኪነ ጥበብ ክፍል አባል ነበርክና እንዴት ነበር አገልግሎት በኪነ ጥበብ ስትሳተፍ? ያው አገልግሎት ብዙ ነው በእርግጥ፣ ግን በኪነ ጥበብ ደረጃ እንዴት ነበረ ሱታፌ በደብርህ?
የሚገርምሽ ደስ የሚል ጊዜ ነበረ። ከልጅነታችን እንዲሁም ምን እናደርግ ነበረ ሰንበት ትምህርት ቤቱ ከአንድ ሰንበት የልምድ ልውውጥ የሚባል አለ አይደል? እንዲሁም አዳጊ ክፍል እያለን ማዕከላዊ ክፍል የሚባለው ክፍል ላይ በደንብ ነበር የምንንቀሳቀሰው፣ በደንብ ማለት ነው። እና ብዙ ደብር ረግጠናል። እኔ የማላውቃቸው ቤተክርስቲያኖች በኪነ ጥበብ ክፍሉ ተወክለን ቲያትር ልንሰራ በመሄድ ዝማሬ ለማቅረብ ስንሄድ ምናምን ማላቃቸው ቤተክርስቲያኖች ልጁ ነሽ በእንትን የሚባል ቤተክርስቲያን አለ፣ እንትን የሚባል ቤተክርስቲያን አለ እንባላለን። ከዛ የት ነው እንል ነበር። አጋጣሚ ነው እነዚህ የት ነው ያላቸው አድባራት አቅራቢያችን ናቸው። አሁን ለምሳሌ ገዳመ ኢየሱስ፣ ግቢ ገብርኤል ምናምን እነዚህ ጋር እና የት ናቸው ምናምን እንላለን። አሁን አድገን ወይኔ አሁን ገዳመ ኢየሱስ በዛ ሰዓት ሩቅ የሆነብኝ ምናምን የምንለው አይነት እንትን ነበርና በኪነ ጥበብ ክፍሉ ብዙ ቦታ ሄደናል። በጣም ደስ የሚል ጊዜ ነበር። እዛ ምናልባት ኪነ ጥበብ ክፍል ላይ ባልሆን ገዳመ ኢየሱስ ሩቅ ሆኖ የሚታይ like እንደነ ግሸን አይደል ምናምን ሆኖ ነበር የሚሳልብኝ ነበር። ኪነ ጥበብ ክፍሉ ግን በማገልገሌ እሱ እዛ የምፈልገውን ቦታ ግቢ ገብርኤል ሲባል ቤተ መንግስት አለ ዙሪያው ላይ ምናምን ይባል ነበርና ልክ ግቢ ገብርኤል አገልግሎት ትሄዳላችሁ እዛ ነው የምታቀርቡት ስንባል በቃ አልነጋ ብሎኝ እኔ የማልረሳው ጊዜ እንደውም እሱ በቃ አልነጋ አለኝ ተኝቼ ባነንኩኝ ሁላ እና ጠዋት ነው የምንሄደው 4 ሰዓት ምናምን 12 ሰዓት ላይ ተነስቼ አውቃለሁ።
ልጅ ስትሆን
ማርያምን ነው የምልሽ 12 ሰዓት ተነስቼ እቤት እንዴ ምንድን ነው አሉ አገልግሎት እኮ አለን ምናምን ኧረ ገና 12 ሰዓት ነው ተኛ ተብዬ ለግቢ ገብርኤል ነው እንግዲህ የቤተ መንግስት ምናምን ሲባል ንጉሱም ማይ ነበር የመሰለኝ እውነት ለመናገር ያው ወይ መሪዎችን የምናይ ነበር የመሰለን። እግዚአብሔር ይመስገን ክፍሉ ቆንጆ ነበረ። በጣም ደግሞ በክፍል ውስጥ የማረሳው እንትኑኝ ሰርቼ አውቃለሁ። ግመሉኝ ሰርቼ አውቃለሁ። የሚገርምሽ ቆንጆ ቲያትር ነው ቲያትሩ። ግመል አለ፣ ላም አለች፣ ወይን እሱን ለብሰን እኔ ግመሉን ነበር የሚጫወተው እና ቆንጆ ደስ የሚል ጊዜ ነው። ደስ የሚል፣ በጣም በጣም ደስ የሚል ጊዜ።
እሺ፣ አሁን ከነገር ከዚህ ከግመል character ውጭ ሌላ በሰንበት ቤት የማትረሳው አገልግሎት ወይ ገጠመኝ ካለ በአገልግሎት?
አለ ወይ ሰንበት ትምህርት ቤቱ ላይማ አለ። ምን መሰለሽ፣ የንጉስ ታሪክ ነበር የምንሰራው እና አብረው መስራት ይፈራሉ። በነገራችን ላይ አሁን ሲያዩት እንግዲህ ይስቃሉ። እነሱም አብረኝ የሰሩ እኔ ልክ ነብዩ ነው ወታደሩ ከተባለ አንሰራም የሚሉ ልጆች ነበሩ። የእውነት የእውነት በቃ የእውነት ነው የምሰራው። እኔ እንደዚህ ይሄ ማስመሰሉ ምናምን አይደለም። የእውነት መገረፍ ካለብኝ የእውነት ነው የምጋረፈው። እና አንድ ጓደኛችን እየሰራን ህዝብ መሀል ነው የተቀመጡት እና የዲዮቅልጥያኖስ ታሪክ መሰለኝ እየሰራን አጋጣሚ ምን አደረገች? ከህዝብ መሀል ነው የምናወጣቸው እነዚህ ክርስቲያን character ኦቹ እና character ኡና ቁጭ ብላለች። ማጋረጃው ተዘግቷል። እየተገረፉ የሚገቡት በጀርባ ነው፣ እንደዚህ ባቅንት ነው እንጂ በመሀል አይገባም። ከዛ ነይ ውጪ ብዬ አስወጥቼ አንዴ ነው በቃ ጀርባዋ ላይ ሳሳርፈው ማጋረጃው ነው ሰንጥቀ ውይ ብላ ገባች። በቃ ማጋረጃውን ሰንጥቀ ገባች። እኛ stage ኡ እንዲታይ አንፈልግም። ከዛ ወይኔ በቃ ተናደናል እኮ እንዴት የኔም ጥፋት አለ። ከዛ በቃ ይቺ ልጅ አበላሸችብን፣ ህዝቡ አየብን ምናምን ብለን መጋረጃው ሲከፈት እሷ እዛ መድረኩ ላይ ነች ተኝታለች ማለት ነው። በጣም ነው ለካ የመታኋት እና እማረሳቸው በጣም ብዙ አሉ። ልክ ነብዩ ወታደር ነው ከተባሉ የማይሰሩ በጣም ብዙ ልጆች አሉ። ወይ ደግሞ ልምምጥ ደግሞ አለ። አደራ አደራ ምና ይሉኛል። አደራ እኔም አረ እንዴ አልነካችሁ ምናምን እና እዛ ጋር ግን አልሰማም፣ የእውነት እጋረፋለሁ ምናምን። እኔም ደርሶብኛል። አንድ ሙሉጌታ የሚባል ልጅ አለ። እሱ ወታደር ሆነ፣ እኔ ደግሞ መነኩሴ ሆኜ ነው የምሰራው። በቃ ተበቀልልን ተባለ። ቃል በቃል ተበቀለው ተባለ። እሺ አለ። አገኘ ደህና አድርጎ አገላብጦ አገላብጦ እሱን አረሳም፣ እኔም ላይ ደርሷል ማለት ነው።
በጣም ደስ የሚል አጋጣሚ ነው እውነት። እሺ፣ ካነበብካቸው ምናልባት አንባቢ ከሆንክ ካነበብካቸው መንፈሳዊ መጽሐፍት ውስጥ ለሰዎች ማለት የቀረ የምትላቸው ውስጥህ የሚቀሩ አሉ አንዳንድ መጽሐፍቶች እና ከነዛ ካነበብካቸው መጽሐፍቶች እስከ አምስት ደረጃ የምደረድራቸውን መጽሐፍቶች እስኪ ያጫውተን። ሰው ማንበብ አለባቸው ይማርባቸዋል የምትላቸው።
እኔ የሚገርምሽ ያው በተለይ ቤተክርስቲያን እንትኖችን ታነቢያለሽ። ምንጊዜም አሁን ሰው እንዲያነባቸው ወይንም በደንብ በቃ ያንብበው እንዲህ ከ1 እስከ 5 ከማስቀምጠው ይልቅ ሃይማኖተ አበው ሰው ቢያነብ በጣም በቃ ሃይማኖተ አበው ሰው ቢያነብ፣ መጽሐፈ መነኮሳትን ይሄ ህይወት ይቀይራል በጣም። አሁን እንዲህ እንዲህ ብለን እንትን ሳይሆን ያው ምንም የምትጥዪው ነገር የለም፣ ግን በይበልጥ ውስጥሽ እና በደንብ የሚቀርጹሽ አንቺነትሽን በተለይ ይሄ ክርስትና ላይ እምነታችን ላይ በደንብ እንድንጠነክር ሊያደርጉን የሚችሉ እነዚህ ናቸው። እኔ በተለይ ሃይማኖተ አበው፣ ብሂለ አበው ራሱ እሱ ራሱ መጽሐፈ መነኮሳት በይበልጥ እኔ በጣም ለሰው recommend የማደርገው መጽሐፈ መነኮሳትን በደንብ ሰው ቢያነበው እላለሁኝ። እንደው ከ1 እስከ 5 ካልሽ ከ1 እስከ 5ቱም መጽሐፈ መነኮሳት በደንብ ህይወት ይቀርጻል ክርስትናሽን በተለይ እና ኦርቶዶክስ የነጻነት እምነት እንደሆነች ብዙ ሰው ኦርቶዶክስ ሲያስባት የእንትን ይሄ በቃ ጭልም ያለ ወይ ይሄ አለ ስትር ያለች አዎ የሚመስለው ሰው አለ።
የጠበቀ
የነጻነት እምነት እንደሆነች በደንብ የሚያሳየን፣ ኃጢአት ሰርተሽ ከክርስቶስ ጋር የምታደርጊውን ግንኙነት በይበልጥ ከፍ የሚያደርግ ይሄ እንዳትሸሺ የሚያደርግ መጽሐፍ ቢኖር መጽሐፈ መነኮሳት ነው እና ሰዎች መጽሐፈ መነኮሳትን በደንብ ቢያነቡት የሁሉም ሰው ሕይወት ይቀየራል ብዬ አስባለሁ።
በሰንበት ቤት የሰማኸው ልዩ ትዝታዬ ነው የምትለው ዝማሬ ካለ እና ካላስቸገርን ብትልልን።
አዎ እንትን ነው ይታወቃል። የሚገርምሽ እግዚአብሔር ይመስገን ማለት ይሄ ደስ ይለኛል። አሁን መዝሙሩ ሲመረጥ ባልኖር እንኳን ጉባኤው ላይ የሚገርምሽ ደውለው መዝሙሩን ያሰሙኝ ጊዜ አለ። አንዳንዴ የአንቺ መዝሙር የሚመስላቸው ሰዎች አሉ። እሱ መዝሙር አሁን ለምሳሌ ልዩ ክብር የሚለው ልዩ ክብር የተሰጠሽ ንጽሕት ወብርክት የነቢያት ሀገራቸው እህተ መላእክት እናመስግናት እናወድሳት ከሴቶች ሁሉ ድንግል ልዩ ናት። ይሄ መዝሙር በደንብ በቃ የኔ ሁላ የሚመስላቸው ሰዎች አሉ። ልክ እንዳልኩሽ ነው፣ ሲዘመር ከፍቶ የሚልክልኝ ልጅ አለ። ዘሪሁን ይባላል። ዘሪሁን ሞሴ ይባላል። አብሮ አደጌ ነው። እግዚአብሔር ያክብረው። አሁንም አብረን ነን። አግብቷል። በቅርብ ጊዜ ነው ያገባው። በድጋሚ እንኳን ደስ አለ፣ ጋብቻ የአብርሃም የሳራ ይሁንልህ እላለሁ ወንድሜ።
ደርሶታል።
አዎ ይደርሰዋል ብዬ አስባለሁ።
እሺ፣ በሰንበት ትምህርት ቤት ማለት በቤተ ክርስቲያን ካሉ ትምህርቶች መካከል ዝማሬና ሌሎችም ስርዓቶች አሏት፣ ያው ቤተ ክርስቲያን ማለት ነው። እና እነዚህ ስርዓቶቿ፣ ህግጋቶቿ፣ አጠቃላይ የቤተ ክርስቲያን የሆኑ ነገራቶች በኪነ ጥበብ ተሰርተዋል፣ ተላልፈዋል ብለህ ታስባለህ?
የዛን ያህል ተላልፏል ብዬ አላስብም። ምክንያቱም ብዙ መስራት እንችላለን በኪነ ጥበቡ። አሁን አንዳንዴ ሰዎችን ኪነ ጥበብ ፕሮግራም አለ ብለን ስንጠራ የሚመጣውን ህዝብ እናውቀዋለን። እና እሱ ቢቀጥል እና ሰዎችን ማዳን ብንችል፣ ሰዎች ይሄ በሚገባቸው ቃለ ወንጌሉ እንዳለ ስብከቱ እንዳለ ሆኖ ጎን ለጎን ደግሞ ልክ ቅዱስ ጴጥሮስና ቅዱስ ጳውሎስ እንዳደረጉት 5000 ነፍሳትን ያዳኑበት የሐዋርያት ስራ ላይ ጴጥሮስ ጳውሎስን በጥፊ ሲመታው እንዴ ምናምን ብለው ይሄ 5000 ነፍሳቶች ድነዋል። እና ኪነ ጥበብ ለዛ አለው የሁለቱ ድርጊትና በእንደሱ አይነት መልኩ ሰዎችን ማዳን ብንችል በስነ ጽሁፍ፣ በቲያትር ሊሆን ይችላል፣ በመንፈሳዊ ቲያትሮች፣ ዝማሬም ሆኖ ገልብጠን በዝማሬው ሰዎችን ማስተማር ብንችል። የኢትዮጵያ ኦርቶዶክስ ተዋሕዶ ወደድንም ጠላንም የኢትዮጵያ ኦርቶዶክስ ተዋሕዶ ነው። ኪነ ጥበብም አለው፣ ስነ ጽሁፍም አለው፣ ምንም ነገሮች ዜማንም ብንል ከኢትዮጵያ ኦርቶዶክስ ከቅዱስ ያሬድ ነው የወጣው እና እያንዳንዱ ነገር ከኛ የወጣ ስለሆነ እኛው ጠብቀን ይዘን በደንብ ማስተላለፍ እንችላለን። አሁን እንችላለን። ተሰርቷል፣ ግን ያን ያህል ተሰርቷል ብዬ ከማያምኑ ሰዎች አንዱ ነኝ። ማለት ሊኖር ይችላል አሉ፣ አይ ኧረ ተሰርቷል ብለው የራሳቸውን አንድምታ የሚያስቀምጡ ሰዎች አሉ። እኔ ግን ትንሽ ይቀረናል ብዬ ከሚያስቡ ሰዎች ውስጥ ነኝ እና ከዚህም በላይ ብንሰራ ከዚህም በላይ ማድረግ እንችላለን ብዬ ስለማምን።
ያው ዘመናችን ማለት ህዝባችን ለኪነ ጥበብ የሆነ አሁን ላይ ስለ ዘመኑን ስታየው ለኪነ ጥበብ ከፍ ያለ እንትን ነው ያለው አመለካከት ነው ያለው እና ከዛ ነገር አንጻር ከማን ምን ማድረግ ይጠበቃል ብለህ ታስባለህ? ማለት እነዚህን ስራዎች ስርዓቶቿን ምኑን ለማስተላለፍ ለምእመን ከማን ምን እንጠብቃለን?
ከማን ምን እንጠብቃለን? በመጀመሪያ እንደ ሃይማኖት ካሰብነው ማናችንም ማናችንን መጠበቅ የለብንም ባይ ነኝ። ሁላችንም እንደ እምነቱ እንደ ስርዓቱ መስጠት ማድረግ ያለብንን ነገር ማድረግ ነው ያለብን። ግን አንዳንዴ ቅድም እንዳልኩሽ መጽሐፈ መነኮሳት ላይ ይሄ የተኛውን ቀስቅሰው ብዙ ነው በቃ አለ እንዲያድርግ እንዲያድርግ የሚሉት ነገር አለ እና ከማን ምን እንጠብቅ? አሁን ሰንበት ትምህርት ቤቶቻችን በኪነ ጥበብ ክፍል ኪነ ጥበብ ላይ ያሉ ሰዎችን art ላይ ያሉትን ሰዎች ወይ ተዋናዮችን የማቅረቢያ መንገድ ቢሰሩ ከማን ምን እንጠብቅ ስላልሽ እንጂ ከማንም ምንም ባንጠብቅ የተሻለ ነው። ግን ሰንበት ትምህርት ቤቶቻችን አገልጋይ የነበሩትን አገልጋዮቻቸውን ወይም በሰንበት ትምህርት ቤት ውስጥ ያደጉትን ሰዎች በደንብ አቅርበው ቢይዙ፣ በኦርቶዶክስ እምነት ውስጥ ያሉትን አማኝ የሆኑ የኢትዮጵያ ኦርቶዶክስ አማኝ የሆኑ ኪነ ጥበብ ላይ ያሉ ሰዎች አሉ። እነሱም ብንይዛቸው በየዘርፉ አሁን ለምሳሌ ሰዓሊያኖች አሉ፣ ትወና መስጠት የሚችሉ አሉ፣ ዝግጅት መስጠት የሚችሉ አሉ፣ በጽሁፍ ደረጃ መስጠት የሚችሉ አሉ፣ በኦርቶዶክስ እምነት ያሉ። ስለዚህ እነዚህ ነገሮች ወደኛ ወደ ሰንበት ትምህርት ቤቶቻችን እያመጣን ለሰው ብንሰጥ እድሉ የሚፈልጉ ሰዎች አሉ። ሰንበት ትምህርት ቤት ውስጥ ነው ኪነ ጥበብ ላይ መግባት የሚፈልጉ አሉ። ያው እንኖራለን እንጂ ነጋችንን አናውቀውም። እንጂ ህይወታችን የቱ ጋ ነው የሚቀጥለው፣ የቱ ጋ ነው የሚቋረጠው? እኔ የሆነ ነገር ሆናለሁ ብዬ ሳስብ ምናልባት art ላይ ራሴን አግኝቼው ሊሆን ይችላል። ነገስ በዚህ ነው የምቀጥለው ወይንስ የሚቀየር ነገር አለ? እና እንደዚህ እንደዚህ ነገሮች ስላሉ በይበልጥ እንዳልኩሽ ሰንበት ትምህርት ቤቶቻችን ወይንም በመንፈሳዊ ህይወት አባቶች ሰባኪያን ወንጌል ኪነ ጥበብ ላይ ያሉትን ሰዎች ጠርተው ቢጠቀሙባቸው ባይ።
እሺ፣ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
ምንም እንግዲህ ሀገራችንን እግዚአብሔር አምላክ ይጠብቅልን።
አሜን።
አሁን ከምንሰማው በተለይ በቤተክርስቲያን ላይ እየመጣ ያለ አደጋ አለና እንግዲህ ባለቤቱ ራሱ የማትናወጥ ናት ብሎናል። እርግጥ መሰረቷ የሚናወጥ አይደለም፣ ይሄን እናምናለን። ግን ትንሽ አባቶቻችን ገዳማውያን እያጣናቸው ነው፣ እየሞቱብን ነው እና እግዚአብሔር አምላክ ይሄንን ከመስማት ይሰውረን። እርግጥ እነሱ አክሊላቸው ነው፣ ጸጋቸው ነው፣ ለኛ ነው፣ ዓለም ላይ ላለን ሰዎች ነው ትንሽ የሚያስበረግገን። ግን ያን ነገር ባንሰማው ኑሮልን ቢጸልዩልን እንላለን። ያው በአጸደ ነፍስም ይጸልዩልናል። ይሄን 100% እናምናለን። ግን ይህንን ስንሰማ ደግሞ ስጋውያን አይደለን ትንሽ ስለምንደነግጥ ይሄን ነገር ከመስማት እግዚአብሔር አምላክ ይሰውረን፣ ሀገራችን ይባርክልን፣ እናንተንም እግዚአብሔር ይስጥልን።
አብሮ ይስጥልን ብለናል። እሺ ያው ፈቃደኛ ሆነ እዚህ ድረስ መጥተህ ያለህን ነገር ሳትሰስት ስለሰጠህን እኛም ከልብ እናመሰግናለን። በእኔም በዝግጅት ክፍላችንም ስም ላቅ ያለ ምስጋና አለኝ። አመሰግናለሁ።